ሰላም ተመልካቾቻችን፣ እንደምን አላችሁ? የእግዚአብሔር ሰላም ከሁላችን ጋር ይሁን። እንዴት አላችሁ? እንዴት ከረማችሁ? ቤተልሔም አበራ እባላለሁኝ። ይህንን ፕሮግራም እያዘጋጀሁ ወደ እናንተ አቀርባለሁኝ። ይህ ፕሮግራም የኖህ መርከብ የተሰኘ የወላጆች ክፍለ ጊዜ ነው። የኖህ መርከብ የተሰኘ የወላጆች ክፍለ ጊዜ በተስፋ ብሮድካስቲንግ ኔትወርክ እየተዘጋጀ ወደ እናንተ የሚቀርብ ፕሮግራም ነው። ይህ ፕሮግራም በአይነቱ የመጀመሪያ ነው። በተለይም ዛሬ የምንጀምረውና የምንጀምረው ትምህርት የመጀመሪያችን ነው። ከዚህ በኋላ ግን በዚህ ፕሮግራም ለወላጆች አስተማሪ፣ አዝናኝ እና ለጤናማ ቤተሰብ ግንባታ ይጠቅማሉ ብለን የምናስባቸውን ትምህርቶች፣ ውይይቶችና ልዩ ልዩ ፕሮግራሞች እያዘጋጀው ወደ እናንተ የምናቀርብበት ፕሮግራማችን ነው። በዛሬው ቀን እንግዲህ የዚህ ፕሮግራማችን ማስጀመሪያና ለዚህ ፕሮግራማችን ለምንድን ነው የተነሳሳ ነው? ምንድን ነው ይሄ ፕሮግራማችን የሚጠቅመው? ወላጆች ይህን ፕሮግራም በመከታተላቸው ምን ያተርፋሉ የሚለውን ነገር ግንዛቤ የምናስጨብጥበት የመጀመሪያ ፕሮግራማችን ነው። ስለዚህ ከወዲሁ እንድትከታተሉን በደስታ ጋብዛለሁኝ። እግዚአብሔር ይባርካቸው። እንግዲህ ፕሮግራማችንን በምንጀምርበት ጊዜ የኖህ መርከብ የወላጆች ክፍለ ጊዜ የተሰኘው ይህ ፕሮግራማችን ለምንድን ነው የኖህ መርከብ የሚለውን ስያሜ ልንሰጠው ያስፈለገው? የኖህ መርከብ ምንድን ነው? ባህሪው ምን ይመስል ነበረ? በምን አይነት ክፍለ ጊዜ፣ በምን አይነት ዘመን፣ በምን አይነት ትውልድ ውስጥ ይህ ኖህ እንደኖረና በኖህ መርከብ ደግሞ ምን እንደተደረገ የምናይበት፣ ከዚህ ራዕይ ጋር አያይዘን እንግዲህ ለወላጆች ፕሮግራም እያዘጋጀን በምናቀርብበት ጊዜ ልክ እንደ ኖህ መርከብ ወላጆችም ልጆቻቸውን፣ ትውልዳቸውን እንዴት መታደግ የሚችሉበትን ምክረ ጥበብ፣ እውቀት፣ ሳይንሳዊና መጽሐፍ ቅዱሳዊ እውነቶችን ወደ እናንተ የምናደርስ ይሆናል ማለት ነው። ትምህርታችንን ለመጀመር መሰረት ያደረግነው ወይም ደግሞ ለዚህ ፕሮግራማችን መነሻ ሀሳብ ያደረግነው ከዘፍጥረት ምዕራፍ 7 ቁጥር 7 ላይ ያለውን የእግዚአብሔርን ቃል ነው። በጌታ በኢየሱስ ክርስቶስ ስም አነባለሁኝ። እንደዚህ ይላል። ኖህም ስለ ጥፋት ውሃ ልጆቹንና ሚስቱን የልጆቹን ሚስቶች ይዞ ወደ መርከብ ገባ ይላል። አጠቃላይ ፕሮግራማችን እንግዲህ የኖህ መርከብ የተሰኘውን ይህን ፕሮግራም በምናዘጋጅበት ጊዜ ይሄ ከጥፋት የዳነ ቤተሰብ፣ ከጥፋት ያመለጠ ቤተሰብ ምን አይነት እንደነበረ እና ይሄ የጥፋት ውሃ ደግሞ ምን አይነት ባህሪዎች እንደነበሩ ታሳቢ አድርገን በእኛም ክፍለ ዘመን፣ በእኛም ዘመን፣ በእኛም ሁኔታ ደግሞ ዘንድሮ በጣም ትውልዶቻችንን ሊያጠፉብን የሚችሉ በጣም ብዙ የጥፋት ውሃዎች በአጠገባችን እና በዙሪያችን አሉ። ስለዚህ እንደ ኖህ ጻድቅ ቤተሰብ በመሆን እንዴት ከጥፋት ውሃ ቤተሰባችንን መታደግና ልጆቻችንን ወደ ቀጣይ ትውልድ ማድረስ እንችላለን የሚለውን የምንመለከትበት ይሆናል። መነሻ ሀሳብ ያደረግኩት እንግዲህ ኖህ ስለ ጥፋት ውሃ ማንን ማንን ያስገባ የሚለው ልጆቹን፣ ሚስቱን እና የልጆቹን ሚስቶች ይዞ ወደ መርከብ ገባ ይላል። በቁጥር ዝርዝር ስንመለከታቸው ወደ በኋላ የምንመጣበት ነው። ወደ 8 የሚያክል ሰው ከጥፋት ውሃ አምልጦ ከጥፋት ውሃ በኋላ ለእኔና ለእናንተ ዛሬ በሕይወት ለመኖራችን መነሻ የሆነ ቤተሰብ እንደሆነ እንመለከታለን። የጥፋት ውሃ ምንድን ነው? ምንድን ነው? መጀመሪያ የጥፋት ውሃ ምንድን ነው? ለምንድን ነው የጥፋት ውሃስ መምጣት ያስፈለገው? የጥፋት ውሃ ባህሪዎቹ ምን አይነት ናቸው ብለን ብናይ በዚሁ መጽሐፍ ላይ ምዕራፍ 6 ቁጥር 3 ላይ እግዚአብሔርም መንፈሴን በሰው ላይ ለዘላለም አይኖርም፣ እርሱ ስጋ ነውና ዘመኖቹም 120 ዓመት ይሆናሉ አለ ይላል። ስለዚህ የስጋ ሁሉ ፍጻሜ በፊቴ ደርሷል፣ ከእርሱም የተነሳ በምድር በግፍ ተሞልታለችና እንደገና ደግሞ እኔም እነሆ ከምድር ጋር አጠፋቸዋለሁ ብሎ እግዚአብሔር ደግሞ እንደገና መጀመሪያ ቁጥር 3 ላይ ስንመለከት መንፈሴ በሰው ላይ ለዘላለም አይኖርም፣ እርሱ ስጋ ነውና ዘመኖቹ 120 ዓመት ይሆናሉ ብሎ እግዚአብሔር የሰውን ዘመን የሰውን እድሜ ከዘላለማዊነት ወደ 120 ዓመት ስጋ በመሆኑ ምክንያት እንደገደበ ያሳየናል። ቁጥር 13 ላይ ደግሞ እንደገና ስንሄድ የስጋ ሁሉ ፍጻሜ በፊቴ ደርሷል፣ ከእነርሱ የተነሳ ምድር በግፍ ተሞልታለችና እኔም እነሆ ከምድር ጋር አጠፋቸዋለሁ ብሎ እግዚአብሔር እንደተናገረ ያሳየናል። ስለዚህ መጀመሪያ ለጥፋት ውሃው ምክንያት የሆነው፣ ለጥፋት ውሃው መነሻ ሀሳብ የሆነው ነገር የስጋ ለባሽ ግፍ፣ ስጋ ለባሾች ወይም የሰው ልጆች በምድር ላይ በጣም በግፍ ተሞልተው ምድርን በጣም ከማበላሸታቸው፣ ምድርን እግዚአብሔር ካሰባት ዘላለማዊ እቅድ፣ ካሰባት ፈቃድ ፈቀቅ አድርገው ስለነበረ እግዚአብሔር ሰውን ለመፍጠሩ እንኳን እስኪጸጸት ድረስ ምድር በጣም በግፍ ተሞልታ ነበረ። ቁጥር ምዕራፍ 6 ቁጥር 17 ላይ ደግሞ ያለውን እንደገና እኔም እነሆ ከሰማይ በታች የሕይወት ነፍስ ያለው ስጋ ሁሉ ለማጥፋት በምድር ላይ የጥፋት ውሃን አመጣለሁ፣ በምድር ያለውን ሁሉ ያጠፋል ይላል። ምዕራፍ 6 ቁጥር 17 ደግሞ ከሰማይ በታች የሕይወት ነፍስ ያለውን ሁሉ ስጋ ለባሽን ሁሉ አጠፋለሁ፣ በምድር በጥፋት ውሃ አጠፋዋለሁ፣ ከዚህም የተነሳ ምድር እና በእርሷ ያለው ሁሉ ይጠፋል ብሎ እግዚአብሔር ሲናገር እንመለከታለን። ምዕራፍ 7 ቁጥር 4 ላይም ከ7 ቀን በኋላ 40 ቀንና 40 ሌሊት በምድር ላይ ዝናብን አዘንባለሁ፣ የፈጠርኩትን ፍጥረት ሁሉ ከምድር ላይ አጠፋለሁና ብሎ ደግሞ እንደገና ይናገራል። ስለዚህ እግዚአብሔር የፈጠረውን ፍጥረት ለማጥፋት ያነሳሳው ነገር ነበረ። ለማጥፋት እግዚአብሔር ሰውን በመፍጠሩ እስኪጸጸትም ድረስ፣ እንደገና ደግሞ ሰውን በመፍጠሩ ምክንያት ደግሞ ሰውን እንዲያጠፋ፣ ከምድር ገጽ ላይ ሰውን እንዲያጠፋ እግዚአብሔር እስኪያስብ ድረስ ሰው ምድርን እጅግ በጣም በኃጢአት አበላሽቶ ነበረ። ምድርን በኃጢአት እግዚአብሔርን አስቆጥቶት ነበር። ስለዚህ እግዚአብሔር ሊታገሰው በሱ ቅድስና በሱ ፍጽምና ልክ ሊታገሰው የማይችለው ጥፋት በሰው ልጆች ላይ ነበር። ከዚህም የተነሳ እንግዲህ ይሄ የጥፋት ውሃ ወደ ምድር መምጣት እግዚአብሔር ውሳኔ አድርጎ ነበር እና ምድር እና በውስጡ ያለው ሁሉ ይጠፋሉ ብሎ እግዚአብሔር አወጣ። ይህንን ካለ በኋላ ግን ይሄ የጥፋት ውሃ ባህሪው ምን አይነት ነው? የጥፋት ውሃ ባህሪው የጥፋት ውሃ በቃ ሁሉን አጠፋለሁ፣ ሁሉ ይጠፋል ነው ያለው። ሁሉ ይጠፋል፣ ምንም የሚያስቀረው ነገር የለም። በዚህ በጥፋት ውሃ በምድር ላይ ከምድር በታች ያለ ሁሉ፣ በሕይወት ያለ ነፍስ ያለው ሕይወት ያለው ሁሉ ከምድር ላይ ፈጽሜ ያጠፋለሁኝ አለ እግዚአብሔር። ስለዚህ በጥፋት ውሃ ባህሪው ጊዜያዊ ብቻ ሳይሆን በቃ እስከ ወዲያኛው ድረስ ፈጽሞ ከምድር ላይ ያለውን የሰውን ልጅና እንደገናም ደግሞ ከዛ ጋር ተያይዞ ነፍሳትን እስትንፋስ ያላቸውን ሁሉ የሚያጠፋ ነው የነበረው። የጥፋት ውሃም በምድር ላይ 40 ቀን ነበረ። ውሃውን በጣም በዛ፣ መርከቢቱንም አነሳ፣ ከምድር ላይ ወደ ላይ ከፍ ከፍ አለች ይላል። ውሃም እያሸነፈ መጣ፣ በምድር ላይ እጅግ በዛ። መርከቢቱም በውሃ ላይ ሄደች፣ ከፍ አለች። እንግዲህ ውሃ በምድር ላይ እጅግ በጣም አሸነፈ። ከሰማይ በታች ያሉ ታላላቅ ተራሮችን ሁሉ ተሸፈኑ። ስለዚህ እችላለሁ፣ አቅም አለኝ። የተፈጥሮ ተራራ ታላቅ ነገር ነው። ታላላቅ ነገሮች ናቸው። ባህር፣ ውሃ፣ እነዚህ ታላላቅ ነገሮች ናቸው። ግን ኃይላቸውን እንኳን አሳልፈው እስኪሰጡ፣ ኃይላቸው ሊመክት እስከማይችል ድረስ፣ ተራሮች እስኪሸነፉ ድረስ የጥፋት ውሃ በምድር ላይ ለ40 ቀንና ለ40 ሌሊት ዘነበ እና ይሄ ጥፋት ውሃ እንግዲህ የሚያስቀረው exceptional የሆነ አልነበረም። ሁሉን እንደሚያጠፋ ነበር የተናገረው። በዚህ ውሃ ሁሉም እንደሚሞቱ፣ ውሃ ወደ ላይ 15 ክንድ ከፍ ከፍ አለ፣ ተራሮችም ተሸፈኑ። በምድር ላይ ስጋ ያለው የሚንቀሳቀስ ሁሉ፣ ወፍም፣ እንስሳውም፣ አራዊቱም፣ በምድር ላይ የሚርመሰመስ ተንቀሳቃሽ ሁሉ፣ ሰውም ሁሉ ጠፋ። በየብስ የነበረው በአፍንጫው የሕይወት ነፍስ እስትንፋስ ያለው ሁሉ ሞተ። ስለዚህ በአፍንጫው የሕይወት እስትንፋስ የነበረው ሁሉ ሰውን ጨምሮ ሰውም ሁሉ ጠፋ ይላል። በምድር ላይ የነበረው ሁሉ ከሰው ጀምሮ እስከ እንስሳ ድረስ፣ እስከሚርመሰመሰው ሁሉ ድረስ፣ እስከ ሰማይ ወፍ ድረስ ከምድር ተደመሰሱ ይላል። ስለዚህ ይሄ የጥፋት ውሃ ይዞት የመጣው ሰዎች ይዞት የመጣው ነገር ምንድን ነው? ሰማይ ላይ እንኳን የሚበሩ ወፎችን ሳይቀር፣ በምድር የሚርመሰመሱትን ሳይቀር፣ ከሰው ጀምሮ እስከ እንስሳ ድረስ ያሉትን ሰዎች ሁሉ ለማጥፋት ውሳኔ ያመጣና ያስከተለ ነው። ስለዚህ እግዚአብሔር የፈጠርኩትን ሰው ከምድር ላይ አጠፋለሁ፣ ከሰው እስከ እንስሳ፣ እስከ ተንቀሳቃሽ፣ እስከ ሰማይ ወፍ ድረስ ስለፈጠርኳቸው ምን ብያለሁ? ተጸጽቻለሁና። ስለዚህ በዚህ ተጸጽቻለሁና አሁን ምድር እንደተበላሸች እንደዚሁ አትቀጥልም። ስለዚህ ምድርን ምን አረጋታለሁ? በጥፋት ውሃ አጠፋታለሁ ብሎ እግዚአብሔር ውሳኔ ያደረገበት ነው። እንግዲህ ይሄ መነሻው ሀሳብ በምድር ላይ የበዛው የሰው ልጅ ግፍ ምድርን እጅግ እያበላሻት፣ ምድርን በጣም እግዚአብሔር የሚወዳትና የሚመለከታት ስፍራ እንዳትሆን፣ እግዚአብሔር ምድርን አየ፣ እነሆም ተበላሸች፣ ስጋን የለበሰ ሁሉ በምድር ላይ መንገዱን አበላሽቶ ነበር ይላል 6:11 እና 12 ላይ። ስጋን የለበሰ ሁሉ በፊቱ ምድርን አበላሽቶት ነበረ። መንገዱን በእግዚአብሔር ፊት አበላሽቶ፣ አካሄዱን ከእግዚአብሔር በጣም አበላሽቶ ነበረ። ከዚህ የተነሳ እንግዲህ ምድር በእግዚአብሔር ፊት በጣም ተበላሽታ ነበረ። በመበላሸቷ ምክንያት ውጤቱ ምን ሆነ? ውጤቱ በምድር ከሚርመሰመስ ጀምሮ እስከ ሰማይ ወፍ፣ በሰማይ ላይ እስከሚበር ወፍ ድረስ በሕይወት እንዳይኖሩ ከሰው እስከ እንስሳ እግዚአብሔር በጥፋት ውሃ ተላልፈው እንዲሰጡና ምድር በጥፋት እንድትቀጣ እግዚአብሔር ይህንን ሀሳብ አደረገ። እንግዲህ በዚህ መካከል ነው ኖህ የሚባል አንድ ሰው የተገኘው። ይህ ኖህ የሚባል አንድ ሰው በጥፋት ውሃና በሚቀጥለው ትውልድ መካከል ያለ መካከለኛ ሰው ነው። ኖህ ለምንድን ነው ልዩ የሆነው? ለምንድን ነው ልዩ ሆኖ የተገኘው? ኖህ ምን ልዩ አደረገው? ምክንያቱም ኖህ በጣም የሚያሾፉ ሰዎች፣ የሚዘባበቱ ሰዎች፣ ምድርን የሚያበላሹ፣ አካሄዳቸውን ከእግዚአብሔር የሚለውጡ ሰዎች የሞሉበት ዘመን ላይ ነው የኖረው። ነገር ግን ኖህ በትውልዱ መካከል በልዩነት የሚመላለስ፣ በትውልዱ መካከል እንደ ትውልዱ ያልሆነ፣ አካሄዱን ከእግዚአብሔር ጋር ያደረገ ሰው ነው የነበረው። እና መጽሐፋችንን ስንመለከት ዘፍጥረት ምዕራፍ 6 ቁጥር 9 ላይ እንደውም ኖህ በትውልዱ ጻድቅ ፍጹምም ሰው ነበረ፣ ኖህ አካሄዱን ከእግዚአብሔር ጋር አደረገ ይላል። ክብር ለእግዚአብሔር ይሁን። ስለዚህ ኖህ ትውልዱ የሚሄድበት ወይም ደግሞ ማህበረሰቡ በአጠቃላይ በምድር ላይ የነበረ ሰው ሁሉ የሚሄድበት ትክክል ነው ያለው ዘይቤ ነበረ፣ ትክክል ነው ብሎ የሚከተለው መንገድ ነበረ። ኖህ ግን ምንም ውሸት ሲደጋገም እውነት አይሆንምና ወይም ደግሞ majority የወሰነው ውሳኔ ትክክል ነው ማለት አይደለም። ጽድቅ በልዩነት የሚኖር ህይወት ነው። ጽድቅ አንድ ሰው ከእግዚአብሔር ጋር አካሄዱን ከእግዚአብሔር ጋር የሚያደርግበት ህይወት ነው። ስለዚህ ኖህ ምንም majority ው የምድር ላይ የሚኖር ሌላው ሰው ሁሉ ምድር እስክትበላሽ፣ በግፍ እስክትሞላ፣ እግዚአብሔር ሰውን በመፍጠሩ እስኪጸጸት፣ እንደገና ከሰው የተነሳ ደግሞ ምድርና በምድር የሚንቀሳቀሱ የሚርመሰመሱና በሰማይ የሚበሩትን ወፎች ሁሉ ለማጥፋት እስኪወስን ድረስ፣ እግዚአብሔር ለዚህ ውሳኔ እስኪነሳሳ ድረስ በእንደዚህ አይነት ትውልድ ውስጥ ነው የኖረው። ስለዚህ ይሄ በቃ የዘመኔ ውጤት፣ የዘመናችን ነገር ነው፣ ይሄ የትውልዳችን style ነው፣ ይሄ ብሎ ምክንያት አልሰጠም፣ ምክንያትን አላመካኘም። ይልቁኑ በትውልዱ ተቃራኒ ምን ያደርግ ነበረ? ኖህ በትውልዱ ግን ጻድቅ ነበር፣ ፍጹምም ሰው ነበረ። ጽድቅና ፍጽምና በጣም ታላላቅ ነገሮች ናቸው። ጽድቅን ለመጠበቅ ፍጹም ለመሆን እጅግ በጣም ትልቅ ዋጋ መክፈል የሚያስፈልገው ሰው ነበረ እና ኖህ ከዚህ የተነሳ አካሄዱን ከትውልዱ ጋር፣ አካሄዱን ከዘመኑ ጋር፣ አካሄዱን ከሁኔታው ጋር፣ አካሄዱን ካለበት ነገር ጋር ሳይሆን ያመቻመቸውና ያተያየው አካሄዱን ከእግዚአብሔር ጋር አደረገ። ከዚህም የተነሳ በእግዚአብሔር ፊት ሞገስን አገኘ። ኖህ ጻድቅ ሆኖ በመገኘቱ በእግዚአብሔር ፊት ጻድቅ ሆኖ ተገኘ። በዚህ ትውልድ ፊት ጻድቅ ሆነህ አይቻለሁና ይላልና አንተ ቤተሰቦች ሁሉ ይዘህ ወደ መርከቡ ግባ። ስለዚህ ኖህ ወደ መርከቡ እንዲገባ invitation የቀረበለት፣ እግዚአብሔር እድል የሰጠው፣ ምሕረት ያደረገለት እሱ ብቻ አይደለም፣ እሱና ቤተሰቡ፣ እሱም ሚስቱ፣ የሶስት ልጆቹ እና የሶስት ልጆቹ ሚስቶች፣ አጠቃላይ ስምንት ሰው፣ በሰው ቁጥር ስምንት ሰው ወደ መርከቡ እንዲገቡ እግዚአብሔር እድል ሰጣቸው። ለምን? ከማን የተነሳ? ከኖህ የተነሳ፣ ከኖህ ጻድቅነት፣ ከኖህ ፍጹምነት፣ ከኖህ አካሄዱን ከእግዚአብሔር ጋር ከማድረጉ የተነሳ እግዚአብሔርም ደግሞ በዚህ ትውልድ መካከል አንተ ጻድቅ፣ ፍጹም፣ ንጹሕ ሆነህ አግኝቼሃለሁና ስለዚህ አንተና ቤተሰብህ ትድናለህ፣ አንተና ቤተሰብህ ወደ መርከቡ ግቡ፣ ስለዚህ መርከብን ስራ ብሎ እግዚአብሔር አዘዘው። በጣም የሚያስደንቀኝ ነገር ግን አባቱ ራሱ ኖህን ገና ኖህ በተወለደበት ጊዜ መጽሐፋችን ሲናገር ዘፍጥረት ምዕራፍ 5 ላይ ነው ኖህ እንደተወለደ የሚያሳየን። ዘፍጥረት ምዕራፍ 5 ቁጥር 28 ላይ ላሜሕም 182 ዓመት ኖረ፣ ልጅንም ወለደ። ስሙንም እግዚአብሔር በረገማት ምድር ከተግባራችንና ከእጅ ስራችን ያሳርፈናል ሲል ኖህ ብሎ ጠራው ይላል። ኖህ እንግዲህ የስሙ ትርጓሜ ሳይቀር ያሳርፈናል፣ እረፍትን ያመጣልናል። የሚያሳርፍ ልጅ በምን አይነት ሁኔታ ውስጥ ነው የሚያሳርፈው? ምን አይነት ሁኔታ ውስጥ ነው እረፍትን የሚያመጣው? እግዚአብሔር በረገማት በዚች ምድር ከተግባራችንና ከእጅ ስራችን የሚያሳርፈን አንድ የእረፍት ሰው ተወለደ ብሎ ስሙን ኖህ ብሎ ጠራው ይላል። ስለዚህ አባቱ ራሱ አስቀድሞ በሩቅ ዘመን ገና ኖህ ሲወለድ ያየው ተስፋ ነበር። ምን አይነት ልዩነት የሚፈጥር ልጅ፣ ልዩነት የሚኖር ሰው፣ ከትውልዱ ጋር ሳይሆን አካሄዱን ከእግዚአብሔር ጋር የሚያደርግ፣ ለእረፍት እግዚአብሔር በረገማት ለጥፋት በተወሰነች ምድር ውስጥ ከስራችንና ከተግባራችን ለእረፍት የመጣ የሚያሳርፈን ትውልድ ነው ብሎ አባቱ ራሱ ተስፋ ያየበት ልጅ ነው እና ኖህ ከስያሜው ጀምሮ ለእረፍት የመጣና ለእረፍት ደግሞ የታጨ ሰው ነው የነበረው።
እንግዲህ በዚህ ኖህ በተወለደበት ዘመን ግን የሰው ቁጥር እጅግ በጣም በምድር ላይ እየበዛ መጣ። የሰው ቁጥር በጣም እየጨመረ መጣ። የሰው ቁጥር እየጨመረ ከመምጣቱ የተነሳ ደግሞ የኃጢአት ትስስር ከአንዱ ወደ አንዱ የኃጢአት ትስስር እጅግ በጣም እየበዛና ሊቆረጥ በማይችል ትልቅ ቦንድ የተሳሰረበት ሆኖ ተገኘ። በዚህ ጥፋት ውስጥ ነው እንግዲህ ኖህ እጅግ ፍጹም፣ እጅግ ጻድቅ እና አካሄዱን ከእግዚአብሔር ጋር ያደረገ ሆኖ የተገኘው። ከዚህ የተነሳ ነው እንግዲህ እግዚአብሔር እድል የሰጠው ለሱና ለቤተሰቡ። ከሰዎች ጥፋት፣ ሰዎች ምድርን ከማበላሸታቸው፣ እግዚአብሔርን ከማስመረራቸው የተነሳ ከምድር ውስጥ ያሉ እንስሳቶች እንኳን ሳይቀሩ የሚርመሰመሱ፣ በሰማይ የሚበሩ ወፎች ሁሉ ሳይቀሩ ሊጠፉ እንደተደረገ ሁሉ ደግሞ ከኖህ ጽድቅ የተነሳ ደግሞ በምድር ላይ የሚርመሰመሱ ደግሞ በሰማይ የሚበሩ አዕዋፋት ሁሉ ሳይቀሩ አሁን ደግሞ የመኖርንና የመቀጠልንም እድል ተሰጣቸው። ስለዚህ ይሄን ኖህ በክፍለ ዘመኑ በኖረ ጊዜ በጣም ለየት ያለ ሰው ሆኖ ነው የኖረው። በልዩነት ህይወት ነው የኖረው። በጽድቅ ህይወት ነው የኖረው። አካሄዱን ከእግዚአብሔር ጋር በማድረግ ነው የኖረው። በጣም ብዙ በዚህ ክፍለ ዘመን እኛ እንደምንመለከተው ትውልዳችን በጣም ብዙ ምክንያት ያቀርባል። ለምን እንደዚህ አትሆንም፣ ለምን እንደዚህ አታደርግም ሲባል በቃ ቴክኖሎጂው ነው፣ በቃ ጓደኛ ነው፣ በቃ ዘመኑ ነው፣ 21ኛው ክፍለ ዘመን ነው እያለ ትውልዱ በጣም ብዙ ምክንያት ያቀርባል። ቤተሰብ በጣም ብዙ ምክንያት፣ ቤተክርስቲያን በጣም ብዙ ምክንያት ያቀርባል። ነገር ግን እግዚአብሔር በዚሁ በተረገመች ምድር ለጥፋት ተላልፋ በተሰጠች መካከል ከተግባራችንና ከስራችን ሊያሳርፈን የሚችል እንደ ኖህ የሆነ አንድ ጻድቅ ሰው፣ አካሄዱን ከእግዚአብሔር ጋር የሚያደርግ ፍጹም የሆነ ጻድቅ የሆነ ሰው እግዚአብሔር አለው። ቅሬታ የሆኑ ሰዎች still አሉት እና ይሄ እንግዲህ የኖህ መርከብ የተሰኘው የወላጆች ክፍለ ጊዜያችን ይህንን ታሳቢ በማድረግ ልክ እንደ ኖህ በጥፋት ዘመን ነው እኛም የምንኖረው። የኖህ ዘመን ላይ ተፈጥሯዊ የሆነ ጎርፍን፣ የተፈጥሮን አደጋ የሚያስከትል፣ ምድርን የሸፈነ፣ ባህርን፣ የብስን፣ ውሃን የሸፈነ ከፍተኛ የውሃ መጠን ነው የነበረው። ተራሮች ሁሉ እስኪሸፈኑና መርከቢቷ ከፍ ከፍ ብላ በውሃ ከፍታ ላይ እስክትራመድ ድረስ ነው የነበረው። በእኔና በእናንተ ዘመን ደግሞ በተመልካቾቼም ዘመን በጣም ብዙ ጥፋቶች በዙሪያችን አሉ። ትውልዳችንን ሊያጠፉ ያሉ፣ ትውልዳችንን ሊያመክኑ ያሉ፣ ትውልድ እንዳይቀጥል ሊያደርጉ ያሉ በጣም ብዙ ጥፋቶች ከልዩ ልዩ ምልከታ፣ ከ political አመለካከታችን ይሆናል፣ ከዓለም አቀፋዊነት ውስጥ ሊሆን ይችላል፣ ከዘረኝነታችን ውስጥ ሊሆን ይችላል፣ ከሃይማኖቶቻችን ውስጥ ሊሆን ይችላል። ከተለያየ ነገር የሚመነጩና የሚወጡ ትውልዱን ለመዋጥና ለማጥፋት የተነሱ የጥፋት ውሃዎች ቴክኖሎጂን ጨምሮ እድል እንደመሆኑ መጠን በዛውም ልክ ደግሞ ጥፋትም ሊሆን እና ጥፋትን ሊያስከትል የሚችልበት አቅም አለው እና ስለዚህ እነዚህ ነገሮች ለጥፋት የተሰናዱ ትውልዱን ከእጃችን ሊያጠፉ፣ ልክ በኖህ ዘመን በምድር ላይ ያለ ሰው ሁሉ ከሰው እስከ እንስሳ፣ በባህር ውስጥ ካለ እስከ ሰማይ ወፍ ድረስ እንደጠፋ ሁሉ በዚህም ክፍለ ዘመን ትውልዱን በሁሉ አቅጣጫ ሊያጠፋ፣ እንዳይቀጥል፣ የተስፋ ልጅ እንዳይኖር፣ ከእረፍትን የሚሰጠን እንደ ኖህ ያለ የእረፍት ሰው እንዳይኖር ተስፋ ሊያስቆርጠን የሚወጣና የሚታገለን በጣም ብዙ challenge ኦች፣ ተግዳሮቶች በዙሪያዎቻችን አሉ። ነገር ግን ዛሬም አንድ ተስፋ አለ። ኖህ በጥፋት ውሃና በሚቀጥለው ትውልድ መካከል መካከለኛ እንደነበረ ሁሉ በእግዚአብሔር ሀሳብና ዘንድሮ አሁን ባለው ትውልድ መካከል መካከለኛ ሆኖ መቀጠል የሚችል አንድ ቤተሰብ መፍጠር፣ አንድ ቤተሰብ መገንባት፣ አንድ ቤተሰብ ማስቀጠል። ስለዚህ የዚህ ፕሮግራም ተስፋና የምስራች፣ የዚህ ፕሮግራም ደስታ፣ የዚህ ፕሮግራም ዜና ወደ እናንተ ምንድን ነው? ተስፋ አለ። ጥፋት ከቦናል። በጣም ብዙ ጥፋት አለ። በጣም ብዙ ጥፋት ወደኛ እየመጣ ነው፣ ወደ ትውልዳችን እየመጣ ነው። ይሁን እንጂ ግን ተስፋ ቆርጠን በቃ ምን አለ ክፍለ ዘመኑ ነው፣ በቃ የትውልዱ እኮ ሁኔታው ነው፣ በቃ እኮ የክፍለ ዘመኑ ሁኔታ ነው፣ የፖለቲካ ሁኔታ ነው፣ የሃይማኖት ሁኔታ ነው፣ የዘረኝነት ሁኔታ ነው፣ የ globalization ሁኔታ ነው። ይሄ በጣም ብዙ ምክንያተኝነት የምንደረድርበት ብቻ ሳይሆን አይ አሁንም ተስፋ አለ። እንደ ኖህ በጥፋት ውሃውና በትውልድ መካከል መካከለኛ ሆኖ የሚነሱ ቤተሰቦች፣ የሚነሱ ትውልዶች አሉ ብሎ ተስፋን ማሰብ ዛሬ እጅግ በጣም አስፈላጊ ነው። ከዚህ የተነሳ እንግዲህ እግዚአብሔር ከኖህ ጋራ ምሕረትን አደረገ። ኖህ እንዴት አድርጎ ወደ መርከቡ እንስሳትንም ነፍሳትንም ሰውንም እንዴት እንደሚያስገባ እግዚአብሔር መመሪያ ሰጠው። መርከቡን ከሚሰራበት ዲዛይን ጀምሮ ዲዛይኑን የሰጠው እግዚአብሔር ነው የነበረው። ምልከታውን፣ አሰራሩን፣ አደራረጉን ይመራው የነበረው እግዚአብሔር ስለነበረ ከእግዚአብሔር ይቀበል ነበር እና ከእግዚአብሔር በተቀበለው በዛ ዲዛይን መሰረት በሰራው ለቀጣዩ በጥፋት ውሃና በሚቀጥለው ትውልድ መካከል ቀጣይ የሚሆነውን ከእንስሳም ከሰውም ተባትና እንስት እያደረገ ከሰማይ ወፎች እንኳን ሳይቀር ከንጹህም ከመደበኛውም ከማንኛውም እንስሶች እንዲያስገባ እግዚአብሔር እድል ሰጠው። ካስገባ በኋላ እንግዲህ 40 ቀንና 40 ሌሊት በምድር ላይ የጥፋት ውሃ እንደሆነ፣ ያን የጥፋት ውሃ ኖህ በሰራው እግዚአብሔር እንዲሰራው ባዘዘው ኖህ እግዚአብሔር እንዳዘዘው እንደዛው ሁሉ አደረገ ይላል። 6:22ን ስንመለከት እግዚአብሔር እንዳዘዘው እንደዛው ነው ያደረገው። ስለዚህ እንደዛው በማድረጉ ምክንያት እግዚአብሔርም የጥፋት ውሃ ይመጣል ብሎታል። በጥፋት ውሃ በመጣ ጊዜ ኖህና ቤተሰቡን አላገኘም እና ኖህና ቤተሰቡ ከዚህ ጥፋት ውሃ አመለጡ፣ ከዚህ ጥፋት ውሃ ዳኑ። ከማን የተነሳ? ከኖህ የተነሳ። ስለዚህ ከአንድ ሰው የተነሳ ቤተ ክርስቲያን ይድናል። ከአንድ ሰው የተነሳ አገር ይድናል። ከአንድ ሰው የተነሳ ሙሉ ቤተሰቡ መዳን ይችላል። ቤተ ክርስቲያን መዳን ይችላል። ከመሪ የተነሳ ቤተ ክርስቲያን መዳን ይችላል። ለምን? አካሄዱን ከእግዚአብሔር ጋር ያደረገ አንድ ሰው፣ ፍጹም የሆነ ሰው፣ ጽድቅን የሚለማመድ ሰው። በዚህ ዘመን ጽድቅ በጣም ጠፍቷል። ጽድቅ በጣም መንምኗል። ጽድቅ በጣም ስፍራውን ለቋል። ፍጽምና፣ ቅድስና፣ ንጽህና የሚባሉ ነገሮች በጣም እየመነመኑ የድሮ ፋሽን እየሆኑ በመጡበት በዚህ ክፍለ ዘመን አሁንም ዛሬም ግን በጽድቅ ቤተክርስቲያን የሚመሩ፣ በጽድቅ አገርን የሚመሩ፣ በጽድቅ ቤተሰብን የሚመሩ፣ በእግዚአብሔርና በትውልዱ መካከል መካከለኛ ሆነው ከጥፋት ቤተሰብን፣ ከጥፋት ቤተክርስቲያንን፣ ከጥፋት አገርን የሚታደጉ አንድ ሰው እግዚአብሔር ዛሬ ይፈልጋል። ያ ሰው አንተና አንቺ ነሽ። ያ ሰው እናንተ ናችሁ። ያ ሰው እኔ ነኝ። ይሄ ተስፋ ያለበት ሰው ይሄ እረፍት ይሰጣል። አባቱ አስባችኋል? የኖህ አባት ገና ልጁ አድጎ ምንም አይነት ፍሬ ሳያይበት፣ ገና ጥረት ሳያይበት፣ ገና የሆነ ነገር at least ለተስፋ የሚሆን ነገር ሳያይበት በተስፋና በእምነት ምን ብሎታል? እግዚአብሔር በረገማት በዚች ምድር ከጥፋትና ከአመፃችን የሚያሳርፈን አንድ ሰው እሱም ኖህ ይባላል ብሎ አለ። ይህንን ፕሮግራም የጀመርንበት ምክንያት አንድ ሰው፣ አንድ ቤተሰብ መሪ፣ አንድ ወላጅ፣ አንድ የቤተ ክርስቲያን መሪ፣ አንድ የአገር መሪ ይህን ፕሮግራም የሚሰማና የሚከታተል ሁሉ ያ ሰው እኔ ነኝ በማለት እንዲነሳ፣ ያ ሰው እኔ ነኝ፣ ጽድቅን የሚኖር፣ ፍትህን የሚኖር፣ ፍጽምናን የሚኖር፣ አካሄዴን መንገዴን ከእግዚአብሔር ጋር ማድረግ የምችልና በትውልዱና በሚቀጥለው ተስፋ መካከል ያለው መካከለኛ እኔ ነኝ ብሎ እንዲነሳ ማሳሰቢያ ልንሰጥ፣ ትምህርት ልንሰጥ፣ ምክር ልንሰጥ፣ ጸሎት ልናደርግ ይህንን ተስፋ ብሮድካስቲንግ ኔትወርክ ላይ የሚዘጋጅ ኖህ የወላጆች ክፍለ ጊዜ የሚባል ፕሮግራም አዘጋጅተናል ማለት ነው። ይሄ ፕሮግራም እንግዲህ ሲቀጥል በተመሳሳይ ሁኔታ እንደዚሁ የተስፋ ነጸብራቆችን፣ የተስፋ ይዘት ያላቸው መልእክቶችን ወደ እናንተ ያደርሳል። ለምን ዛሬም ሁላችንም በጨለምተኛ አስተሳሰብ በቃ ዝግ አድርገነው አይ ትውልድ የለም፣ ትውልድ ድሮ ቀረ፣ ሰው ድሮ ቀረ፣ ትምህርት ድሮ ቀረ፣ አገልግሎት ድሮ ቀረ፣ ሁሉ ነገር ድሮ ቀረ በማለት የወደፊት ተስፋ እንዳይጨልም አሁንም ተስፋ ለወደፊት አለ፣ በዛሬና በነገ መካከል ተስፋ አለ የሚል ዜና ይዘን ነው የመጣነው። ስለዚህ እንደ ኖህ ምን ልናደርግ ይገባናል? እንደ ኖህ አገርን ለመታደግ፣ ቤተክርስቲያንን ለመታደግ፣ ቤተሰብን ለመታደግ እንደ ኖህ በጽድቅ ሕይወት፣ በፍጹምነት ሕይወት አካሄድን መንገድን ከእግዚአብሔር ጋር በማድረግ ከምክንያተኝነት በላይ ከእግዚአብሔር ጋር ልንመላለስ ያስፈልገናል። ምክንያቱም ከኖህ ዘመን ይልቅ የሰው ቁጥር እጅግ የበዛበትና የኃጢአት ኔትወርክ ከአንዱ ወደ አንዱ እጅግ በጣም bonded የሆነበት፣ ታላቅ የኃጢአት ኔትወርክ ያለበት፣ ሊበጠስ የሚያስቸግር እጅግ የወፈረ የኃጢአት ቦንድ ያለበት ክፍለ ዘመን ላይ እንኖራለን። ለምን? ከኖህ ዘመን ይልቅ የበዛ የሰው ቁጥር ስላለ።
ግን ደግሞ ኖህም በዛ ክፍለ ዘመን እያሾፉበት በደረቅ ምድረ በዳ በደረቅ መሬት ላይ እንዴት መርከብ ትሰራለህ? ምን አይነት ሰው ነህ? ሞኝ ነህ እያሉ በጣም ብዙ እየተዘባበቱበት፣ እርሱ ግን ይሰማ የነበረው፣ እርሱ ግን ያደርግ የነበረው፣ ይከተል የነበረው፣ ፈቃዱን ሀሳቡን ያስገዛ የነበረው ለማን ነው? ለእግዚአብሔር ብቻ ነው። ከእግዚአብሔር ብቻ ይሰማ ነበር። ስለዚህ በዚህም ክፍለ ዘመን በጣም ብዙ ከምናመካኛቸው፣ ምክንያት አድርገን ከምንደረድራቸው፣ ከምናቀርባቸው ለውድቀታችን፣ ለስንፍናችን፣ አካሄዳችንን ከእግዚአብሔር ጋር ላለማድረግ ከምናቀርባቸው ምክንያቶች ሁሉ ወጥተን እንደ ኖህ አንድም ብቻችንን እንኳን ብንሆን፣ ብቻችንን እንኳን እስክንቀር ቢሆን እንደ ኖህ በጽድቅ በትውልዱ መካከል ልንመላለስ እና እግዚአብሔር አንተና ቤተሰቦች ሁሉ ይዘህ ወደ መርከብ ግባ፣ በዚህ ትውልድ ፊት ጻድቅ ሆነህ አይቼሃለሁና። ክብር ለእግዚአብሔር ይሁን። ምናልባት ስለ ሚስቱ status አይነግረንም መጽሐፍ ቅዱስ። ሚስቱ ምን አይነት ህይወት እንደነበራት፣ status ዋ ምን እንደነበር አይነግረንም። ምናልባትም ስለ ልጆቹም አይነግረንም። Even ስለ ልጆቹ ሚስቶችም አይነግረንም። ነገር ግን ኖህ የሚባል አንድ በትውልዱ መካከል ግን በጽድቅ ይመላለስ የነበረ ሰው እግዚአብሔር የመሰከረለት ከኖህ የተነሳ ቤተሰብ ሁሉ ወደ መርከቡ ይግባ ዳን የተባለ አንድ ሰው ግን እንደነበረ ይህንን ማየት እንችላለን። በኢያሱ መጽሐፍም ላይ ታስታውሷታላችሁ። ረዓብ የተባለች ሴት፣ ረዓብ እነ ኢያሱ ስለላ በሚሄዱበት መንገድ ላይ ማምለጫን ያደረገችላቸው፣ መንገድን የመራቻቸው፣ ከዛ በኋላ እንደውም እናንተ በመጣችሁ ጊዜ እኔና ቤተሰቤን አስቡን ብላ የቀይ ፈትል በመስኮት በኩል ያንጠለጠለች ሴት ናት። እና ያቺ ሴት እነ ኢያሱም okay ይህ ምልክት አስቀምጪ፣ ከዛ በዕለቱ ወደ ቤትሽ ያስገባሽውን ሁሉ እንምራለን። ስለዚህ ዘመዶችሽን፣ አባትሽን፣ እናትሽን፣ ወንድሞችሽን ሁሉ ወደዚህ ሰብስቢና አስገቢ። ከዛ በኋላ ግን ከሆነ ደሙ በእኛ ላይ አይደለም ብለው ከደሙ ንጹሕ ነን ብለው እንደማሉላት እናስታውሳለን። ስለዚህ ይህ ምንን ያሳያል? የአንድ ሰው ጽድቅ እመን አንተና ቤተሰብህ ትድናላችሁ ተብሎ በአዲስ ኪዳንም የተሰጠን ተስፋ አለ። ስለዚህ አንድ ሰው ከመካከላችን በጽድቅ የሚኖር አንድ ሰው የቤተሰቡ ራስ፣ የቤተ ክርስቲያን ራስ፣ የሀገር ራስ የሆነ አንድ ሰው በጽድቅ ቢመላለስ እግዚአብሔር ቤተሰቡን ሁሉ በመርከብ የገባውን ሁሉ የማዳን ምሕረት የማዳን ተስፋ እንደሰጠን በዚህ ትምህርት ልንመለከት እንችላለን። ስለዚህ እንደ ኖህ ዛሬ እያንዳንዳችን በጽድቅ ለመኖር፣ በጽድቅ ለመመላለስ፣ በጽድቅ በእግዚአብሔር ፊት ለመኖር ራሳችንን ልናስለምድ የሚገባን ዘመን ላይ ነው ያለነው ማለት ነው። ተስፋ አለ፣ ትውልድ አለ፣ ቅሬታ አለ። ያ ቅሬታ ማን ነው? ያ ቅሬታ ዛሬ አንተና አንቺ እኔ ነን። ክብር ለእግዚአብሔር ይሁን። ስለዚህ ይህንን ይዘን ነው እንግዲህ ከዚህ ተነስተን በኖህ መርከብ ውስጥ ማን ነው ወደ መርከቡ የሚገባው? የኖህ የወላጆች ክፍለ ጊዜ መምከር ማስተማር የሚፈልገው ወደ መርከቡ የሚገቡ የሚያመልጡ፣ በአዲሱ ኪዳን ለምንኖር ሰዎች የኖህ መርከብ ኢየሱስ ነው። በአዲሱ ኪዳን የኖህ መርከብ የማምለጫ መርከብ ከሞት ከጥፋት ከገባንበት ከየትኛውም ውጥንቅጥ ከህይወት ችግሮቻችን ሁሉ የመውጫው መንገድ ኢየሱስ ነው። ስለዚህ ወደ ኢየሱስ በመምጣት ወደ ኢየሱስ በመግባት ከጥፋት ውሃ ዛሬ ልናመልጥ ጥሪ አቀርብላችኋለሁ። ወደ ኢየሱስ ራሳችንን በማቅረብ ህይወታችንን በመመለስ ዛሬ ከከበበን ጥፋት፣ ሊውጠን ካለ ጥፋት፣ ትውልዳችንን ሊያጠፋ ካለ ጥፋት፣ በጥፋቱና በእኛ መካከል መካከለኛ የሆነው እንደ ኖህ ጻድቅ የሆነ ፍጹም የሆነ ራሱ እግዚአብሔር የሆነ ኢየሱስ ጥሪ ያቀርብልናል። ወደዛ ህይወት ልንመጣ ዛሬም እኔም ጥሪ ያቀርብላችኋለሁኝ። መልእክቴን ስላዳመጣችሁ እጅግ አድርጌ አመሰግናለሁኝ። ጌታ እግዚአብሔር ይባርካችሁ። የዛሬው አጠቃላይ ትምህርት የተመሰረተው እንግዲህ በኖህ ህይወትና የጥፋት ውሃ ባስከተለው ነገሮች ላይ ነው። ኖህ ዘፍጥረት ምዕራፍ 5 ጀምሮ የተወለደ ሰው እስከ ዘፍጥረት ምዕራፍ 9 ድረስ ብንሄድ ቃል ኪዳን የተገባለት እግዚአብሔር እንደገና ጥፋት ከጠፋ በኋላ ከጥፋት ውሃ በኋላ ህይወትን ለማስቀጠል እግዚአብሔር ተስፋ የሰጠው ለአዳም የተሰጠው ብዛ ተባዛ የተባለው መልእክት ተመልሶ ብዛ ተባዛ የተባለው በሁለተኛነት ደረጃ ኖህ። ስለዚህ ኖህ በጥፋት ውሃና በቀጣዩ ትውልድ መካከል የተገኘ መካከለኛ ሰው መሆኑን በዚህ መመልከት እንችላለን። እጅግ አድርጌ አመሰግናለሁ። ጌታ እግዚአብሔር ይባርካችሁ። ይህንንና መሰል ትምህርቶቻችንን እንግዲህ እየያዝን በተስፋ ብሮድካስቲንግ ኔትወርክ የኖህ መርከብ የወላጆች ክፍለ ጊዜ በየሳምንቱ ትምህርቶችን እያዘጋጀው ወደ እናንተ እናቀርባለን። ስለምትከታተሉን ከወዲሁ እጅግ አድርገን እናመሰግናለን። አስተያየቶቻችሁን፣ ምክሮቻችሁን፣ ጸሎቶቻችሁን እንድትለግሱን ጥሪያችንን እናቀርባለን። ጌታ እግዚአብሔር ይባርካችሁ። አመሰግናለሁ።